بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن سار على نهجه وتمسك بسنته إلى يوم الدين، ثم أما بعد. قال المؤلف رحمه الله تعالى: باب آداب قضاء الحاجة. በትላንትናው ትምህርታችን ኪታቡ ጠሃራ ባብ ነዋቂድ አልውዱእ የሚለውን ጨርሰናል። ስለ ጠሃራ የሚናገረው መጽሐፍ ላይ ያለነው እስካሁን። በዚህ ኪታብ ውስጥ የተለያዩ ርዕሶችን ስናይ ቆይተናል። ትናንት የጨረስነው ርዕስ ነዋቂድ አልውዱእ ነው። ውዱእ የሚያበላሹ ነገራቶች በዝርዝር አሳልፈናል። ውዱእ የሚያበላሹ ነገራቶች ዑለማዎች የተስማሙባቸው እንዲሁም ደግሞ የተኻለፉባቸው የተለያዩባቸው ነጥቦች አሉ ብለን ተነጋግረናል። ለማስታወስ ያክል ውዱእ የሚያበላሹ ነገራቶች የዘረዘርናቸው ምን ምን ናቸው? የተወሰኑትን የሚያስታውሰኝ ነው እና ከተማርነው ባብ ላይ ማለት ነው። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ የሚያስታውስ ና የለም። እሺ፣ መንይ ነው ያለው። መዚይ طيب፣ ያው መንይ ቢወጣ ያበላሻል። ነገር ግን ያው የቀራ ነው ምንድነው መዚይ የሚለው ሙጅማዕ ነው ብለናል። ምንም ኺላፍ የሌለበት በዚህ ላይ ዑለማዎች የጋራ አቋም ያላቸው ነጥብ እንደሆነ አሳልፈናል። አንድ ሁለተኛ ከዚህ አካባቢ ና መስ ኒሳ ሴትን መንካት ይሄ ሙኽተለፍ ነው ብለናል። በዑለማዎች መካከል ኺላፍ አለ። አለ ራጂህ ግን ምንድን ያለው ላ የንቁዱ ልውዱእ አለ ራጂህ ሚዛን የሚደፋው ውዱእ እንደማያበላሽ ያሳለፍ ነው ማለት ነው። ጠይብ ሶስተኛ ና ሐይድ ካየች ውዱእ ብቻ አይደለም የሚጠፋባት፣ ብዙ ነገር ትከለከላለች። ጠይብ ሌላ ና እንቅልፍ ሙተፈቅ ዐለይህ ነው ወይስ ሙኽተለፍ ዐለይህ ነው? የተስማሙበት ነው ዑለሞች ወይስ የተለያዩበት ነው? ሸምስ እንቅልፍን አስመልክቶ ዑለሞች የተለያዩበት እንደሆነ አይተናል። እንቅልፍ የተለያዩበት ነው ስንል ግን በራሱ ያጠፋል ወይስ ደግሞ ውዱ ለማጥፋት መዚና የሚጠረጠርበት ቦታ ነው በሚል የተኻለፉት እንጂ እንቅልፍ የተኛ ሰው ያው ውዱ ያጠፋል። ግልጽ የሆነም ሐዲስ አለ። እንቅልፍ ውዱ ምን ያደርጋል? የተኛ የሆነ ሰው ያጠፋል። ጠይብ ሌላ ምን ጠቅሰናል? ና ከምን መውጣት? ከስራ ሪዳ። ጠይብ ይሄንንም ዑለማዎች ብለዋል። ግን ቀርተናል ኪታባችን ላይ ይሄንን አላሳለፍም። ኪታብ ላይ ትኩረት አድርገን ይቀራል። ና ጀናዛ ማጠብ ሙኽተለፍ አለ። ይሄ ምን አድርገዋል ዑለሞች ተወዛግበዋል። እንደውም ያጠበ የሆነ ሰው መታጠብ አለበት ራሱ ብለዋል። ይሄ ሐዲሱ ሰሒህ ነው ደዒፍ በሚለው ላይ ያሳለፍነው ነገር እንዳለ ሙራጃ ማድረግ አለብን። ትምህርቱ ከተለያዩ መሻይኾች ማግኘት ይቻላል። ብሉጉል መራም አንድ ጊዜ ቀርተን ምንተወው አይደለም። አንድ ጊዜ ተምረን ምንተወው አይደለም። በተለይ አሁን ባለንበት ዘመን ላይ አሁን ባለንበት ወቅት ላይ ዒልም በቀላሉ የምንረዳበት ወሳይሎች መዳረሻ የሆኑ ነገራቶች አሉ። ሞባይላችን በእጃችን የሚገኝ የትልልቅ መሻይኾች በአማርኛም በአረብኛም በተለያየ ቋንቋ ማለት ነው ይሄ ትምህርት እየተላለፈ ነው ያለው፣ ተተላልፏል።
ያንን ምን ማድረግ ያስፈልጋል? ማዳመጥ። ይሄ የምንቀራውም ራሱ እየተለቀቀ ነው ያለው በቴሌግራም ላይ። ያንን ነገር ቤታችን ሙራጃ ማድረግ መመላለስ ይጠበቅብናል። ሌላ ና የግመል አይተነዋል። እሺ፣ የግመል ስጋ መብላት፣ የግመል ስጋ መብላት ሙክተለፍ ነው። ይሄ ግን አለራጂህ ይሄ ምን ብለናል? ያጠፋል ብለናል። አለራጂህ ናም መስ ዘከር መሰለኝ ነው ያለው አንተ። እሺ፣ መስ ዘከር ብልት መንካት ውዱ ያጠፋል ወይስ አያጠፋም? ይሄም ሙክተለፍ ዐለይሂ ነው። ያጠፋል ብለን ያልነው ምን አስቀምጠናል? ቅድመ ደንቦችን አስቀምጠናል። በእንዲህ ከሆነ በእንዲህ አይነት ከሆነ ያጠፋል፣ በእንዲህ አይነት ከሆነ አያጠፋም ብለን አሳልፈናል። ይህንና ይህን የመሳሰሉት ነገራቶች እንግዲህ ወደኋላ መለስ ብለን ማጥናት ማየት ያስፈልጋል። ምክንያቱም ኪታብ ሲቀራ ሐቂቀተን ቁጭ ስንል የሰማነው ነገር ሁሉ የገባን ይመስለናል። ትንሽ ቆይተን ደግሞ ስንመለከተው ተምረነዋል ወይስ ደግሞ አሳልፈነዋል ብለን የምንጠራጠርበት አጋጣሚ ይከሰታል ማለት ነው። ግን ሙራጃ የምናደርግ ከሆነ በተደጋጋሚ ቶሎ ቶሎ የምንመላለሰውና ክለሳ የምናደርግ ከሆነ ግን ከኛ ጋር አብሮ ምን ይሆናል? ይቆያል ዒልሙ ማለት ነው። ጠይብ፣ ባቡ አዳብ ቀዳኢ ልሓጃ። ይሄ ባብ የሚናገረው ሓጃን መወጣት ስርዓቱ ምን እንደሆነ የምናይበት ነው። አዳብ ማለት እንግዲህ ስርዓቶች ማለት ነው። አዳብ የሚለው ብዙ ቁጥር ነው። አደብ ለሚለው ብዙ ቁጥር ነው። አደብ ነጠላ ቁጥሩ ሲሆን አዳብ የሚለው ደግሞ ብዙ ቁጥር ነው። የምን ስርዓቶችን የምናይበት ምዕራፍ ነው? ቀዳኢ ልሓጃ፣ ሓጃን መፈጸም ወይም ደግሞ ጉዳይን መፈጸም። ቀዳኢ ልሓጃ የተባለው ኪናያ ነው። አሽሙራዊ የሆነ ንግግር ነው። የምን ኪናያ ነው? ኪናያ አን ተበውሊ ወተገውጥ፣ መሽናት፣ መጸዳዳት፣ ይሄንን የሚመለከት ነው። በሸሪያችን አንዳንድ ንግግሮችን በእንዲህ አይነት ሁኔታ ምን ይደረጋል? ይገለጻል። ቀጥታ ማለት ነው። ጉዳዩን ቀጥታ ራሱ ምን አይደረግም፣ አይጠራም። አንዳንድ ርዕሶች ማለት ነው። ይሄ ደግሞ የንግግር ስርዓት መኖር እንዳለበት፣ አደብ ራሱ መኖር እንዳለበት የምንረዳበት ነው። የት ነው የምትሄደው? ምን ልታደርግ ነው? ልትጸዳዳ ነው? የሚሰራውን ተግባር ራሱን ማለት ነው እንዲህ ላደርግ ነው ብሎ ትልቅ ሰው ሆኖ አያውቅም፣ አይናገርም። ይሄ ምንድነው? ሚነል አደብ ነው። ይሄ ራሱ ማለት ነው ከስርዓት ነው። ሸሪዓተል ኢስላሚያ ደግሞ የተሟላ የሆነ ዲን፣ ሰዎች ህይወታቸውን የሚመሩበት የሆነ ዲን ነው። ዓለም መምራት የሚችል የሆነ ሸሪዓ ነው ያለ በሁሉም ነገር ማለት ነው። ስለዚህ ትንሹንም ትልቁንም ሳይተው ሁሉንም ዳስሶልናል። በምንጸዳዳበት ጊዜ ምን ማድረግ እንዳለብን፣ ምን መናገር እንዳለብን፣ ምን መናገር እንደሌለብን፣ ምን አይነት ተግባር መፈጸም እንዳለብን፣ ምን አይነት ተግባር መፈጸም እንደሌለብን ሳይቀር እንኳን ያስተማረን ዲን ነው። ይህን እስልምና እንግዲህ አላህ ስለሰጠን አላህን ሁል ጊዜ ልናመሰግነው ይገባል። ምክንያቱም ይሄ ትልቅ የአላህ ስብሓነሁ ወተዓላ ስጦታ ነው እስልምና ማለት። ብዙ ሰዎች ምናልባት ይሄንን ነገር ላያውቁት ላይረዱት ይችላሉ ስላሉበት። በተለይ ደግሞ ያልኖርበት ከሆነ ሐቂቃውን እውነታውን ማለት ነው ላንረዳ እንችላለን። አላ ኩሊ ሃል እስልምና ሁሉንም የህይወታችንን ዘርፍ ሁሉንም የህይወታችንን ማለት የሚያስፈልገንን ነገር ሁሉ ምን ያደርግልናል? ይዳስስልናል። ሐታ ሽንት ቤት እንኳን ስንገባ ምን ማድረግ እንዳለብን ምን ማድረግ እንደሌለብን እንኳን ሳይቀር ምን ያደርጋል? ይጠቅስልናል። ይሄንን ነው ቀዳ አልሓጃ ጉዳይን መፈጸም ያለው። ሓጃ እንግዲህ ጉዳይ ነው። ምን አይነት ጉዳይ ነው? ሽንት ቤት የሚፈጸመው ጉዳይ ምን እንደሆነ ይታወቃል። ይሄ ዑለማዎች ዘንድ በእንዲህ አይነት ሁኔታ ነው የሚያስቀምጡት ቀዳ አልሓጃ በማለት ወይም ከዚህ ጋር ተመሳሳይ የሆኑ ሌሎች ማለት ነው የሚጠቀሟቸው ምን አለ ንግግሮች አሉ። ሁላቸውም ግን ምንድናቸው? ኪናያ ናቸው። ቀጥታ ሳይሆን በተዘዋዋሪ የምንሰራውን ስራ የተጠቀሰበት የሆነ ገለጻ ነው።
عن أنس بن مالك رضي الله تعالى عنه قال: كان رسول الله صلى الله عليه وسلم إذا دخل الخلاء وضع خاتمه. أخرجه الأربعة وهو معلول. أنس بن مالك رضي الله تعالى عنه الله ስራውን ይውደድለትና ምን ይላል? ረሱል ሰለላሁ ዐለይሂ ወሰለም ኢዛ ደኸለ አልኸላ ሽንት ቤት በሚገቡበት ጊዜ ወضع ኻተመሁ ቀለበታቸውን ያወልቁና ያስቀምጡ ነበረ። አኽረጀሁ አልአርበዓ አራቶቹ ዘግበውታል። አራቶቹ ማለት እንግዲህ አህል ሱነን የሚባሉት የሱና ባለቤቶች የሚባሉት አህል ሱነን የሚባሉት እነሱ ምን አድርገውታል? ዘግበውታል። ወሁወ ማዕሉል ሐዲሱ ማዕሉል ነው፣ ضعፍ አለበት፣ ድክመት ያለበት ሐዲስ ነው። ይህንን ሐዲስ ኢብን ሐጀር አልአስቀላኒ ረሕመቱላሂ ዐለይህ እዚህ ቦታ ላይ መጥቀሳቸው አንድ የሚያስተምረን ነገር አለ። ትልቅ ቁም ነገር ስላለን ይሄንን ያመጡት። በመጀመሪያ ደረጃ ኸላ የሚባለው ምንድን ነው? ኢዛ ደኸለ አልኸላ ኸላ በሚገቡበት ጊዜ ኸላ የሚለው ቃል አልመካን አልኻሊ ማለት ነው፣ ባዶ የሆነ ቦታ ማለት ነው። ባዶ የሆነ ቦታ ምን ይባላል? ኸላ ይባላል። እዚህ ቦታ ላይ ግን የተፈለገው ምንድነው? አንድ ሰው ሓጃውን ለመፈጸም የሚጠቀምበት ቦታ ምን ይባላል? ኸላ ይባላል። ፈዳእ ሊሆን ይችላል፣ ሜዳ ሊሆን ይችላል። ቤት የሌለው ያልተገነባ ያልተሰራ የሆነ ሜዳ ቦታ ላይ ሊሆን ይችላል። እንደዚሁም የተሰራ የተገነባም የሆነ የተከለለ የሆነ ቦታም ሊሆን ይችላል። ሁለቱንም የሚመለከት ነው ኸላ የሚባለው ማለት ነው። ኢዛ ደኸለ አልኸላ የሚለው ሽንት ቤት ለመግባት በሚፈልግበት ጊዜ ማለት ነው። ሽንት ቤት ለመግባት በሚፈልግበት ጊዜ ከገባ በኋላ ያወልቃል ማለት አይደለም። ያንን ነገር ወደፊትም የሚመጣ ሐዲስ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሽንት ቤት ለመግባት በሚፈልጉበት ጊዜ እጃቸው ላይ ያለውን ቀለበት ምን ያደርጋሉ? ያወልቃሉ። ምክንያቱም ይህ ኻተሙ የነቢያችን ሰለላሁ ዐለይሂ ወሰለም የተሰራው የአላህ ስም አለበት፣ ከላይ ወደ ታች ማለት ነው። ሙሐመድ ረሱሉላህ ሶስት መስመር በሶስት መስመር የተጻፈ ነበር ወይም ደግሞ የተቀረጸ ነበር። መጀመሪያ ሙሐመድ የሚል አለ፣ ከዛ ረሱል የሚል አለ፣ ከዛ ምን አለ? አላህ ሙሐመዱን ረሱሉላህ የሚል እዛ ላይ ተጽፎበት ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ኻተም ያሰሩት የተለያዩ ጽሁፎችን ወደ ተለያዩ ንጉሶች ምን ያደርጉ ነበር? ይጽፉ ነበር። በተለይ እስልምና እየጠነከረ በመጣበትና ሙስሊሞች እየተጠናከሩ በመጣበት ጊዜ የተለያዩ መልእክቶች ይላካል። ሙሉኮች ደግሞ ንጉሶች ደግሞ የራሳቸው የሆነ የሚግባቡበት የሚተዋወቁበት ምን አላቸው? ምልክት አላቸው። ኸትም የሚያደርጉበት ማህተም የምንለው እኛ ማለት ነው። እና ንጉሶች ወይም ደግሞ መሪዎች የሚላክላቸውን ጽሁፍ እንዲህ አይነት ኸትም የሌለበትን ነገር ቦታ አይሰጡትም፣ አያነቡትም፣ ቦታ አይሰጡትም የሚል ነገር ሲነገራቸው ለረሱል ሰለላሁ ዐለይሂ ወሰለም ይህንን ነገር አሰርተው ለኸትም ይጠቀሙበት ነበር። የረሱል ሰለላሁ ዐለይሂ ወሰለም እንደ ማህተም ዛሬ እንደምንጠቀመው ማህተም እንደምንለው ይሄንን ቀለበት ይጠቀሙበት ነበር። በመሆኑም ረሱል ሰለላሁ ዐለይሂ ወሰለም ሽንት ቤት በሚገቡበት ጊዜ ይሄንን ማውለቃቸው የሚያሳየው ነገር ምንድን ነው ከተባለ፣ አንድ ሰው ወደ ሽንት ቤት በሚገባበት ጊዜ የአላህ ስብሓነሁ ወተዓላ ስም ያለበትን ነገር ይዞ ሽንት ቤት መግባት የለበትም። የአላህ ስም የተጻፈበትን ነገር ኪታብ ሊሆን ይችላል። አመ አልሙስሐፍ ሚን ባቢ አውላ፣ ቁርአን ከሆነ ደግሞ የበለጠ ነው የሚከለከለው። ቁርአንን ተዕዚም ማድረግ ስላለብን ማለት ማክበር ስላለብን ማላቅ ስላለብን ከቁርአን ውጪም የሆነ ማለት ነው የአላህ ስብሓነሁ ወተዓላ ስሞች የተጻፈበትን መልእክት ያለውን እሱን ይዞ ወደ ሽንት ቤት መግባት እንደማይቻል በመጀመሪያ ደረጃ ይህንን ለመጠቆም ነው ይህንን ሐዲስ እዚህ ቦታ ላይ የጠቀሱት ይላል።
طيب، وعن أنس رضي الله تعالى عنه قال: كان النبي صلى الله عليه وسلم إذا دخل الخلاء قال: اللهم إني أعوذ بك من الخبث والخبائث. أخرجه السبعة. አነስ ብን ማሊክ አላህ ስራቸውን ይውደድላቸውና ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም ኢዛ ደኸለ አልኸላ ወደ ሽንት ቤት ለመግባት በፈለጉ ጊዜ ማለት ነው። ኢዛ ደኸለ አልኸላ ልክ ከቁርአኑ አንቀጽ ጋር ተመሳሳይ ነው ይላሉ። ፈኢዛ ቀረአተ አልቁርአን ፈስተዒዝ ቢላሂ ሚነ ሸይጣን ረጂም፣ ቁርአን ለመቅራት በፈለክ ጊዜ ማለት ነው። ፈኢዛ ቀረአተ አልቁርአን አይ ኢዛ አረድተ ቅራአተ አልቁርአን ማለት ነው። ቁርአንን ለመቅራት በምትፈልግበት ጊዜ ከሸይጣን በአላህ ተጠበቅ ማለት ነው እንጂ ቁርአንን ቀርተህ ስትጨርስ አዑዙ ቢላሂ ሚነ ሸይጣን ረጂም በል ማለት አይደለም። ፈኢዛ ቀረአተ አልቁርአን ልክ እንደዚሁ እዚህም ቦታ ላይ ኢዛ ደኸለ አልኸላ ማለት ሽንት ቤት ከገቡ በኋላ ይሄን ይላሉ ማለት አይደለም። ረሱል ሰለላሁ ዐለይሂ ወሰለም አይ ኢዛ አራደ ድኹል አልኸላ ማለት ነው። ሽንት ቤት ለመግባት በፈለጉ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ይላሉ። አላሁመ ኢኒ አዑዙ ቢከ ሚነል ኹቡሲ ወልኸባኢስ፣ ጌታዬ ሆይ በአንተ እጠበቃለሁ ይላሉ። አዑዙ ቢከ ሚነል ኹቡሲ ወልኸባኢስ። ኹቡስ የሚለው ባን በደማ መቅራትም ይቻላል፣ በስኩንም መቅራት ይቻላል። ኹቡስ ኹብስ ብለን በሁለቱም ማንበብ እንችላለን። ከኹብስና ከኸባኢስ በአንተ እጠበቃለሁ ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ኹብስ ማለት ምን ማለት ነው? ሸር ማለት ነው። ሸር ማለት ነው ከመጥፎ ነገር ከተባለ ሁሉ ማለት ነው በአንተ እጠበቃለሁ ማለት ነው። መጥፎ ከተባለ ነገር ሁሉ በአንተ እጠበቃለሁ። ኸባኢስ የሚለው ኸቢሳ ለሚለው ብዙ ቁጥር ነው። ኸባኢስ የሚለው ኸቢሳ ለሚለው ብዙ ቁጥር ነው። ኹቡስ የሚለው የመጀመሪያው ኸቢስ ለሚለው ብዙ ቁጥር ነው። የመጀመሪያው ኹቡስ ኸቢስ ለሚለው ብዙ ቁጥር ነው። ኸባኢስ የሚለው ደግሞ ኸቢሳ ለሚለው ብዙ ቁጥር ነው። ኸባኢስ ማለት ደግሞ ወይም ደግሞ ኸቢሳ ማለት አህሉ ሸር ማለት የሸር የመጥፎ ባለቤቶች ማለት ነው። ወሁም አሸያጢን ተብለዋል። እነሱ ምንድናቸው? ሸያጢኖች ናቸው። ወይም ደግሞ በሌላ ተፍሲር ወንድ ከሆኑ ሸያጢኖችና ሴት ከሆኑ ሸያጢኖች ሁሉ ማለት ነው በአንተ እጠበቃለሁ ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ይህም የሚያስረዳን የሚያስገነዝበን ነገር ይህ ሐዲስ ምንድን ነው ከተባለ አንድ ሰው ቀዳኢል ሓጃ ጉዳዩን ለመፈጸም በሚፈልግበት ጊዜ መጀመሪያ የሚፈጽመው መጀመሪያ ማድረግ ያለበት ነገር ምንድነው? እስቲዓዛ ቢላህ በአላህ ስብሓነሁ ወተዓላ መጠበቅ ነው ያለበት። ሸያጢን የሚባሉት ቆሻሻ ቦታ ላይ ነው የሚገኙት። ቀዳኢል ሓጃ ደግሞ የሚጸዳዳበት ቦታ ደግሞ ቆሻሻ ከሚባሉ ቦታዎች አንዱ ነው። እዛ ቦታ ላይ ሸያጢኖች የሚሰፍሩበት ቦታ ነው። ብዙ ሰዎች እንግዲህ ለአደጋ የሚዳረጉበትም ቦታ ነው። ሸያጢኖች ይተናኮላሉ፣ ሰዎችን ይተናኮላሉ። ከዛ ከመተናኮል ማለት ነው መዳን የሚችለው በአላህ ስብሓነሁ ወተዓላ በመጠበቅ ብቻ ነው። ሌላ ነገር በማድረግ ከሸይጣን ማለት ነው መጠበቅ አይችልም። እስቲዓዛ ዒባዳ ነው። ቁል አዑዙ ቢረቢ ናስ ቁል አዑዙ ቢረቢ ልፈለቅ ብሏል አላህ ስብሓነሁ ወተዓላ። በሰዎች ጌታ በሆነው በአላህ እጠበቃለሁ በል። እንደዚሁም በጎህ ማለት ነው ጎሆን በሚቀደው ጌታ በአላህ ስብሓነሁ ወተዓላ እጠበቃለሁ በል። ከመጥፎ ነገር ሊጠብቀን የሚችለው አላህ ስብሓነሁ ወተዓላ ብቻ ነው። ስለዚህ ሸያጢኖች ደግሞ ከሚተናኮሉበት ቦታ አንዱ ይህ ቀዳኢል ሓጃ የምናደርግበት የምንጸዳዳበት አካባቢ ስለሆነ አስቀድመን ማለት ነው ከነሱ ተንኮል ለመዳን በአላህ ስብሓነሁ ወተዓላ ምን እናደርጋለን? እንጠበቃለን ማለት ነው። ብዙ በተለይ ማለት ነው ብዙዎች ይሄ የልክፍት የሚባለው ነገር ከያዛቸው በኋላ ሸይጣኑ ራሱ በሚለፈልፍበት በሚናገርበት ጊዜ ብዙ ጊዜ የለከፍኳት የለከፍኩት የተተናኮልኩት ሽንት ቤት ነው ብዙ ጊዜ ማለት ነው።
ለዚህ ደግሞ መድኃኒቱ ምንድነው? ይሄ ሕስን ነው። ይሄ የምንጠበቅበት ነገር ነው፣ ምሽግ ነው ማለት ነው። አንድ ሰው ይሄንን የመሰሉ ነገራቶችን ማለት ነው እንዲህ የመሳሰሉ ዚክሮችን ካለ በአላህ ስብሓነሁ ወተዓላ ይጠበቃል። ሌላው ቆሻሻ ቦታ ቆሻሻ የሆነ አካል የሚፈልግ ንጹህ የሆኑ ጥሩ የሆኑ አካሎች ከዛ ቦታ ላይ እንግዲህ የራቁ ናቸው ለሐጃቸው ካልሆነ በስተቀር ማለት ነው። ለዚህ ነው ምን ይላሉ? አልአምኪነቱ ጠይባ መእወል መላኢካ ይላሉ። መልካም የሆኑ ጥሩ የሆኑ ቦታዎች የመላኢካዎች መስፈሪያ ናቸው። ለምሳሌ መሳጅዶችን እንመልከት። መሳጅዶች የምን ቦታዎች ናቸው? የመላኢካዎች ቦታዎች ናቸው። ለምን? ቁርአን ይቀራበታል፣ ሐዲስ ይቀራበታል። በዛ ቁርአን በሚቀራበት ሐዲስ በሚቀራበት ዙሪያ ማለት ነው የሚከቡት ምኖች ናቸው? መላኢካዎች ናቸው። ወልአምኪነቱ ልኸቢሳ መእወ ሸያጢን፣ ቆሻሻ የሆኑ ቦታዎች ደግሞ የሸያጢኖች ምንድን ናቸው? መስፈሪያዎች ናቸው። ለዚህ ነው አላህ ስብሓነሁ ወተዓላ አልኸቢሳቱ ሊልኸቢሲን ወልኸቢሱነ ሊልኸቢሳት ያለው። ቆሻሻ የሆኑ ማለት ነው ለቆሻሻዎች የተገቡ ናቸው ይላል። ቆሻሻ የሆኑ ሴቶች ቆሻሻ ለሆኑ ወንዶች የተገቡ ናቸው። ቆሻሻ የሆኑ ወንዶች ቆሻሻ ለሆኑ ሴቶች የተገቡ ናቸው። መልካም የሆኑ ሴቶች መልካም ለሆኑ ወንዶች የተገቡ ናቸው። መልካም የሆኑ ወንዶች መልካም ለሆኑ ሴቶች የተገቡ ናቸው ይላል አላህ Subhanahu Wa Ta'ala። ይሄም ሐዲስ ሌላው የሚያስረዳው ምንድነው? ኢንስና ጂን ወይም ደግሞ ጂን የሚባለው እኛ ማናየው ማለት ነው። አልጂን ወሸያጢን ያሉ መሆናቸውን እንረዳለን። አንዳንድ ሰው በዚህ ላይ ሸክ ያደርጋል፣ ይጠራጠራል። ፈኢንካሩሁም ضላል ወኩፍሩን። ሸይጣን የሚባል ነገር የለም፣ ጂን የሚባል ነገር የለም። እንዲሁ ሰዎች ዝም ብለው የሚያወሩት ነገር ነው፣ ሰዎች ዝም ብለው ብዥታ የሚፈጥሩት ነገር ነው እያሉ ሸያጢን እንደሌለ፣ ሸያጢን የሚባል ነገር ጂን እንደሌለ የሚናገሩ አሉ። ይሄንን ማስተባበል ይሄንን መካድ ኩፍር ነው። ምክንያቱም በቁርአን የተጠቀሰ ነው፣ በሐዲስ የተጠቀሰ ነው። ሰሪሕ የሆነ ግልጽ የሆነ ምንድነው መረጃ የመጣበት ነው። ይሄንን ዱዓ በሚያደርግበት ጊዜ ድምፁን ከፍ አድርጎ ነው ወይ የሚያደርገው ወይስ ድምፁን ዝቅ አድርጎ ነው የሚያደርገው? በመጀመሪያ ደረጃ ምን ብለናል? ይሄ ዚክር የሚባለው اللهم إني أعوذ بك من الخبث والخبائث የሚለው ሽንት ቤት ውስጥ ከመግባቱ በፊት ነው። ከመግባቱ በፊት ከሆነ ለራሱ በሚሰማው ልክ ማለት ነው ድምፁን ከፍ አድርጎ ለራሱ በሚሰማው አይነት ልክ ምን ያደርጋል? ይሄንን ዱዓ ያደርጋል። ይሄንን ዱዓ ካደረገ በኋላ በአላህ ፍቃድ እንግዲህ ከሸያጢኖች አላህ Subhanahu Wa Ta'ala ይጠብቀዋል።
ኸላእ ሸርጥ ኡስታዝ፣ ኸላእ የሚለው ኢዛ ደኸለ የሚለው ሸርጥ ነው ማለት ነው።
ናም
ማንኛውም
አዎ ለመግባት በሚፈልግበት ጊዜ ማለት ነው። ወደ ኸላ ሳይገባማ ይሄንን ሙናሲብ አይደለም ማለት ለቦታው ሙናሲብ የሚሆነው የሚገጥመው የሆነው ለመግባት ሲፈልግ ነው። اللهم إني أعوذ بك من الخبث والخبائث የሚለው ሌላ ወስዋስ ካለበት ሌላ ችግር ካለበት ለዛ መድኃኒት ይጠቀማል። እሱ ምን አይነት መድኃኒት ይጠቀማል? አላህ Subhanahu Wa Ta'ala የሆነ ጉትጎታ ያገኘህ ከሆነ ከሸይጣን በአላህ ተጠበቅ ይላል። أعوذ بالله من الشيطان الرجيم ማለት ይችላል። ነገር ግን እዚህ ቦታ ላይ ይሄንን ዱዓ የሚያደርገው መቼ ነው? إذا أراد دخول الخلاء ወደ ሽንት ቤት ለመግባት በሚፈልግበት ጊዜ ምን ያደርጋል? ይሄን ዱዓ ያደርጋል። ዱዓውን ሲያደርግ ድምፁ ለራሱ በሚሰማበት ልክ ማለት ነው ከፍ አድርጎ ጀህር አድርጎ ምን ያደርጋል? ዱዓ ያደርጋል። وعن أنس رضي الله تعالى عنه قال كان رسول الله صلى الله عليه وسلم يدخل الخلاء فأحمل أنا وغلام نحوي إداوة من ماء وعنزة فيستنجي بالماء متفق عليه. أنس رضي الله تعالى عنه باستلالفت حديث ላይ رسول صلى الله عليه وسلم يدخل الخلاء ወደ ሽንት ቤት ይገባሉ። يدخل الخلاء እሳቸው ሲገቡ فأحمل أنا وغلام نحوي እሸከም ነበር አለ። فأحمل أنا እኔ እሸከም ነበር፣ وغلام نحوي የኔ አምሳያ የሆነ ሌላም ልጅ ማለት ነው ይሸከም ነበር። إداوة من ماء ውሃ ያለበትን እቃ ኢዳዋ እንደ ኮዳ አይነት ማለት ነው። ውሃ ያለበት እቃ ወይም ኮዳ እሸከም ነበረ። ወዐነዘተን እንዲሁም ደግሞ ዱላ ነገርን እይዝ ነበረ። ፈየስተንጂየ ቢልማ የአላህ መልእክተኛ በውሃ ምን ያደርጉ ነበር? እስቲንጃ ያደርጉ ነበረ። ሙተፈቁን ዐለይህ። ይሄም ቡኻሪና ሙስሊም የዘገበው ዘገባ ነው። ጉላም የሚለው እንግዲህ ሶቢይ ማለት ነው። ሚነል ዊላዳ ኢለል ብሉግ ከተወለደ ጊዜ ጀምሮ ለአቅመ አዳም እስከሚደርስ ድረስ ያለው ጊዜ ነው ይላል። ነሕዊ ያለው የኔን አምሳያ የሆነ ያለው ልክ እሱ ነቢያችንን ሰለላሁ ዐለይሂ ወሰለም አነስ ብን ማሊክ በ10 ዓመቱ ነው ለነቢያችን ሰለላሁ ዐለይሂ ወሰለም እናቱ አምጥታ አንተኒ ኻድምህ ብላ የሰጠችው። የነቢያችን ሰለላሁ ዐለይሂ ወሰለም ኻዲሞች ነበሩ ከሰሓቦች መካከል። ቢያንስ 10 ዓመት ያክል አነስ ብን ማሊክ ነቢያችንን ሰለላሁ ዐለይሂ ወሰለም እንደኻደመ ይናገራል። 10 ዓመት በሙሉ ሲኻድማቸው ነቢያችንን ሰለላሁ ዐለይሂ ወሰለም እንግዲህ ውሃ በማምጣት፣ ውዱ የሚያደርጉበትን ውሃ በማቅረብ፣ እስቲንጃ ለመግባት በሚፈልጉበት ጊዜ የእስቲንጃን ውሃ በማቅረብ፣ ሰፈር በሚወጡበት ጊዜ ሱትራ የሚያስፈልጋቸውን ነገር ሌሎችንም ነገር በመኻደም ይታወቃል። አነስ ብን ማሊክ አንድም ቀን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄን ነገር ለምን ሰራ ወይም ደግሞ ይሄን ነገር ለምን አልሰራህም የሚል ወቀሳ አንድም ቀን መጥቶብኝ አያውቅም ይላል። ባህሪያቸው በጣም የሚገርም ነበር፣ አኽላቃቸው ረሱል ሰለላሁ ዐለይሂ ወሰለም ሲል ይናገራል። ከእሱ ጋር ማን ነው የእሱ አምሳያ ሲያገለግል የነበረው? ወጉላሙ ነሕዊ ያለ አንደኛ አብዱላህ ብን መስዑድ ነው ተብሎ፣ አብዱላህ ብን መስዑድ ከሆነ ይላሉ ዑለሞች በእድሜ ከአነስ ብን ማሊክ ጋር አንድ አይደለም። ነሕዊ የኔ አምሳያ በእድሜ አብዱላህ ብን መስዑድ ይበልጣል። ሚን ኪባር ሰሓባ ነው አብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ። ስለዚህ የተፈለገው ነገር ምንድነው? አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ረሱልን ሰለላሁ ዐለይሂ ወሰለም እንደሚኻድማቸው እንደሚያገለግላቸው ሁሉ አብዱላህ ብን መስዑድም ልክ እንደዛው ማለት ነው። ነሕዊ ያለው በማገልገል ደረጃ ነው ማለት ነው። ያገለግላቸው ነበረ። ወቂለ ገይረ ዛሊክ ከዚህም ውጪ ተብሏል። አቢ ሁረይራ ነው ተብሏል። ከአቢ ሁረይራም ሌላም የተጠቀሱም አሉ። ወጉላሙ ነሕዊ ያሉ ኢዳወተ ሚማ አንድ ሰው ሰፈር በሚወጣበት ጊዜ፣ ጉዞ በሚሄድበት ጊዜ፣ ከአንድ ቦታ ወደ አንድ ቦታ በሚንቀሳቀስበት ጊዜ የሚያስፈልገውን ስንቅ መያዝ አስፈላጊ እንደሆነ ከዚህ እንረዳለን። ለምሳሌ ለእስቲንጃ የሚያስፈልገው ለውዱ የሚያስፈልገው ነገር መያዙ በተለይ የማይገኝበት ሁኔታ ካለ ውሃ እንደ ልብ የማያገኝበት መሆኑን ካረጋገጠ ከራሱ ጋር ሊኖር ይገባል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይዘው ይንቀሳቀሱ እንደነበረ ከዚህ እንረዳለን። ሌላው ከዚህ የምንረዳው ነቢያችን ሰለላሁ ዐለይሂ ወሰለም እስቲንጃ ሲያደርጉ በውሃ ያደርጉ ነበር። ፈየስተንጂ ቢልማ በውሃ ምን ያደርጉ ነበር? ረሱል ሰለላሁ ዐለይሂ ወሰለም እስቲንጃ ያደርጉ ነበር። በውሃ እስቲንጃ ያደርጉ ነበር ማለት ምናልባት ለአንዳንድ ሰው ምን ይደንቃል ወይ ታዲያ ይሄ ግልጽ አይደለም ወይ ሊል ይችላል። ነዓም ከዑለማዎች መካከል በውሃ ማድረግን የጠሉ አሉ ወይም የከለከሉ አሉ። ሐታ ከሰሓቦች መካከልም ተገኝቷል ይባላል። በውሃ ምን ማድረግን እስቲንጃ ማድረግ ኢላ ያደረጉት ነገር እንደ ምክንያት ያቀረቡት ነገር ምንድነው? ውሃ ማለት መጥዑም ነው፣ የሚበላ የሚጠጣ ነገር ነው። የሚበላ የሚጠጣ ነገር ደግሞ ምንድነው? የተከበረ ነገር ነው። በተከበረ ነገር ደግሞ ምን አይደረግም? እስቲንጃ አይደረግም ብለው በእንዲህ አይነት ሁኔታ የተናገሩ አሉ። ነገር ግን ከረሱል ሰለላሁ ዐለይሂ ወሰለም ፊዕል ከሳቸው ተግባር ከተገኘ በኋላ ከሳቸው ንግግር ከተገኘ በኋላ የማንም ንግግር ሚዛን ላይ አይቀመጥም። ረሱል ሰለላሁ ዐለይሂ ወሰለም የሚጠጣ መሆኑን እያወቁ ነው። መጥዑም መሆኑን እያወቁ ነው። መሽሩብ መሆኑን እያወቁ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ያደረጉበት? እስቲንጃ ያደረጉበት።
ስለዚህ እሳቸው ከሳቸው በላይ አላህን የሚፈራ የለም። ከሳቸው በላይ ጥንቃቄ የሚያደርግ የለም። ከሳቸው በኋላ የእሳቸውን ተግባር የሚቃረን ንግግርን ማንም ቢያመጣ ማለት ነው፣ ካኢነ መንካን ምንም አይነት ደረጃ ቢኖረው፣ ምንም አይነት ዒልም ቢኖረው፣ ምንም አይነት መካና ቦታ ቢኖረው ንግግሩ ምንድነው የሚሆነው? መርዱድ ነው የሚሆነው፣ ተመላሽ ነው የሚሆነው። ለምን? አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ላ ቱቀዲሙ በይነ የደይ ላሂ ወረሱሊሂ ብሏል። በአላህና በመልእክተኛው ፊት ለፊት አትሽቀዳደሙ ብሏል። በንግግርም በተግባርም በምንም መሽቀዳደም ስለማይቻል ማለት ነው። ስለዚህ በውሃ ምን ማድረግ ይቻላል? እስቲንጃ ማድረግ ይቻላል። አንዳንዶች ደግሞ አልማኡ ሊኒሳ ውሃ ለሴቶች ነው ብለው የሚናገሩ የሚያስቀምጡ አሉ። ይሄም ለይሰ ለሁ ደሊል መረጃ የለውም። ረሱል ሰለላሁ ዐለይሂ ወሰለም ራሳቸው የተጠቀሙበት ነገር ስለሆነ ይሄን ንግግርም ውድቅ ያደርገዋል። አንድ ሰው እስቲንጃ በሚያደርግበት ጊዜ በድንጋይ ሊያደርግ ይችላል፣ ወይም ደግሞ ድንጋይን የሚተኩ ነገራቶችን ሊያደርግ ይችላል፣ በውሃ ሊያደርግ ይችላል። ሁለቱን ጀምዕ ማድረግ ይችላል። አፍደሉ ምንድነው? በላጩ ምንድነው ከተባለ በመጀመሪያ በድንጋይ ወይም ደግሞ ድንጋይን የሚተካ ነገራቶችን መጠቀም ነው፣ እንደ ወረቀት፣ ሶፍት የመሳሰሉ ነገራቶች። ከዛ በኋላ ውሃን ማስከተል ነው። ውሃን ማስከተል አፍደል ይላል። ለምን ከተባለ ድንጋይ ወይም ደግሞ ወረቀት የመሳሰሉ ነገራቶች ነጃሳ ራሱን ማለት ነው አይኑን ነጃሳን ምን ያደርጋል? ያስወግዳል፣ ኢዛላ ያደርጋል። ውሃ ሲጨመርበት ደግሞ አሰሩን ቀሪ የሆነውን ከነጃሳው ከተወገደ በኋላ ቀሪ የሆነውን ነገር ደግሞ ሙሉ በሙሉ ምን ያደርገዋል? ያጠፋዋል። ስለዚህ ሁለቱን ጀምዕ ማድረግ አፍደል ነው፣ በላጭ ነው ይላል። ይሄ ጅምሁሩል ዑለማ ዑለማዎች በአጠቃላይ ይሄንን ነው የሚያስቀምጡት። አንዳንድ አቅዋሎች ልናገኝ እንችላለን ከዑለማዎች መካከል ጀምዕ በይነ አልማኢ ወልሐጀር ሚን አልቢድዓ ነው፣ ውሃንና ድንጋይን ማለት ነው ጀምዕ ማድረግ ቢድዓ ነው ብለው የተናገሩ ዓሊሞች ልናገኝ እንችላለን ማለት ነው። ነገር ግን ጅምሁሩ አልዑለማ ዑለማዎች በአጠቃላይ ማለት ነው የሚያስቀምጡት ነገር ይሄንን ነው። قال شيخ الإسلام الصحيح جواز ملامسة النجاسة للحاجة ولا يكره ذلك في أصح روايتين عن أحمد وهو قول أكثر الفقهاء. አንዳንዶች ምን ይላሉ? ውሃ ከውሃ ከማድረግና በውሃ ከመታጠብና ከመጸዳዳትና በድንጋይ ከመጸዳዳት ድንጋዩ ይሻላል የሚሉበት ዒላ ውሃ ከሆነ ነጃሳውን በእጅ ሙባሸር ቀጥታ ማለት ነው ነጃሳውን መንካት አለበት ይላል። ድንጋይ ወይም ደግሞ ሶፍት ከሆነ ግን ነጃሳው ስለማይነካ በእጁ ስለማይነካ ድንጋይ ወይም ደግሞ ወረቀቱ ይሻላል። እንደውም ነጃሳን ደግሞ መንካት በእጅ አይቻልም ብለው ተቅሪር የሚያደርጉ አሉ። ሰሒሁ ግን ትክክለኛው ግን ነቢዩ ሰለላሁ ዐለይሂ ወሰለም የሰሩት የተገበሩት ስለሆነ ነጃሳውን በእጁ የሚነካው ለማስወገድ ነው። ለማስወገድ ስለሆነ ውሃ የሚያስከትልበት ነገር ስለሆነ መንካቱ ራሱ ምን አይደለም የሚከለከል ነገር አይደለም። طيب وعن المغيرة بن شعبة رضي الله تعالى عنه قال قال لي رسول الله صلى الله عليه وسلم خذ الإداوة فانطلق حتى توارى عني فقضى حاجته متفق عليه. አሁንም ሙጊራ ቢን ሹዕባ ረዲየላሁ ተዓላ ዐንሁ አላህ ስራቸውን ይውደድላቸውና ምን ይላሉ? ቃለ ሊ ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉኝ ይላል። ኹዚል ኢዳወተ ይሄንን ዕቃ ያዝ አሉኛ፣ ውሃ ያለበት ኮዳ ነገር ነው ያዝ አሉኛ። ፈንጠለቀ የአላህ መልእክተኛ ሄዱ፣ ሐታ ተዋራ ዐኒ ከኔ እስከሚደበቁ ድረስ ተጓዙ ሄዱ። ከኔ አይን ማለት ነው እስኪደበቁና እስኪሰወሩ ድረስ ማለት ነው። ፈቀዳ ሓጀተሁ ጉዳያቸውን ተወጡ ወይም ደግሞ ተጸዳዱ ይላል። ሙተፈቁን ዐለይህ። ይሄም ቡኻሪና ሙስሊም የዘገበው ዘገባ ነው። ሌላው እስቲንጃ በምናደርግበት ጊዜ መጠንቀቅ ያለብን መተግበር ያለብን ከዚህ ሐዲስ የምንረዳው ከሰዎች መከለል አለብን።
አንዳንድ ሰዎች በአደባባይ እስቲንጃ ያደርጓል። በአደባባይ ይሸናሉ፣ በአደባባይ እስቲንጃ ያደርጋሉ። ሰዎች እየተመለከታቸው ማለት ነው። ይሄ ትልቅ ነውር ነው። ከባድም አደጋም አለ። ከባድ አደጋ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሆነ ሁለት ቀብሮች መካከል ሲያልፉ የሆነ እርጥብ ነገርን ምን አድርገዋል? እዛ ቀብር ላይ አስቀምጠዋል። እነዚህ የቀብር ባለቤቶች እየተቀጡ ነው ያሉት። የሚቀጡት ደግሞ ትልቅ በሆነ ነገር አይደለም። መተው ለነሱ ቀላል የሆነ ነገር ነበር። ነገር ግን ያንን ቀላል የሆነውን ነገር ባለመተዋቸው የተነሳ የቀብር ቅጣት ጀምሮባቸዋል ብለው እርጥብ ነገርን የተከሉላቸው ሰዎች አሉ። አንደኛው ምን አይነት ሰው ነው? ካነ ላ የስተቲሩ አኒል ናስ፣ እስቲንጃ በሚያደርግበት ጊዜ ከሰዎች አይሰተርም ነበር። ሰዎች እያዩት ማለት ነው። በአደባባይ ምን ያደርግ ነበር? ይጸዳዳ ነበር። ሁለተኛው ደግሞ ወሬ አመላላሽ ነው። ከዚህ የሆነ ወሬ ይሰማል፣ ወደዛ ይወስዳል። ከዛ ወሬ ያመጣል፣ ወደዚህ ይመልሳል። ሰዎችን እርስ በርሳቸው ምን ያደርጋል? ያጋጫል። በእንዲህ አይነት የሰዎችን ወንድማማችነት፣ ጉርብትና፣ ባልና ሚስትን በስራ የተገናኙ ወንድማማቾች ሊሆኑ ይችላሉ። የሚያጣላ የሆነ ሰው ነማም ይባላል ማለት ነው። እነዚህ ሁለት ስራዎችን የሚሰሩ ሰዎች ቅጣታቸው ቀብር ውስጥ ገና ቂያማ ከመቆሙ በፊት ቀብር ላይ እንደሚጀምር ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ይሄ ሐዲስ እንደምናየው ረሱል ሰለላሁ ዐለይሂ ወሰለም ሽንት ቤት ላይ ከሆነ ችግር የለውም። ሽንት ቤት ሲገባ በሩን ድብን አድርጎ መዝጋት አለበት። አንዳንድ ሰው ሽንት ቤትም ገብቶ በር ተሰርቶለት መቆለፊያ ተዘጋጅቶለት ግን ይከፍተዋል፣ ዝም ይለዋል። ሰዎች ከዛም በኋላ ሰው የለም ብለው ሲከፍቱ ከዛም በኋላ ድምጽ ያሰማል ማለት ነው። ይሄም አደብ አይደለም፣ ስርዓት አይደለም። ሽንት ቤት ከሆነ በሩን በደንብ አድርጎ መቆለፍ አለበት። ከዛ ሐጃውን ጨርሶ መውጣት ነው ያለበት። መንገድ ላይ የሚጸዳዳ ከሆነ፣ መንገድ ላይ ማለት ሜዳ ላይ የሚጸዳዳ ከሆነ ከሰው እይታ ደግሞ ምን መሆን አለበት? ራቅ ማለት አለበት። ከሰው እይታ ሜዳ ከሆነ ወይም በሆነ ነገር ምን መሆን አለበት? መሸፈን አለበት። ረሱል ሰለላሁ ዐለይሂ ወሰለም የሰሩት ይሄንን ተግባር እንደሆነ ከዚህ እንረዳለን። وعن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: اتقوا اللاعنين الذي يتخلى في طريق الناس أو في ظلهم. رواه مسلم. أبي هريرة ባስተላለፈው ሐዲስ ላይ አላህ ስራውን ይውደድለትና ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል። ኢተቁ አላዒነይኒ፣ ሁለት ለእርግማን ምክንያት የሆኑ ነገራቶችን ተጠንቀቁ። ሰበብ የሆኑ ለምን? ለእርግማን ለመረገም ሰበብ የሆኑ ሁለት ተግባሮችን ተጠንቀቁ አሉ ረሱል ሰለላሁ ዐለይሂ ወሰለም። አለዚ የተኸላ ፊ ጠሪቅ ናስ፣ አንደኛው ምንድነው? በሰዎች መንገድ ላይ የሚጸዳዳ፣ ሰዎች የሚሄዱበት ነው፣ ሰዎች የሚመላለሱበት ነው፣ መንገድ ላይ የሚጸዳዳ። አው ፊ ظልህም፣ ወይም ደግሞ ሰዎች እንደ ጥላ የሚጠቀሙበት ጥላቸው ላይ ማለት የሚያርፉበት ቦታ ላይ የሚጸዳዳ የሆነ ሰው። እነዚህ ሁለት ቦታ ላይ የሚጸዳዳ የሆነ ሰው ለእርግማን የቀረበ ነው ማለት ነው። አላህ ስብሓነሁ ወተዓላ ይረግመዋል። የአላህ እርግማን በእሱ ላይ ይወርዳል ማለት ነው። ከዚህ የምንረዳው ምንድነው? ሙስሊሞች ከማንም በላይ ለሰዎች አርአያ ሊሆኑ ይገባል። የአካባቢ ጽዳት ከማንም በላይ የሚጠብቁት ምኖች ናቸው? ሙስሊሞች ናቸው። የዛሬ 1400 ምናምን ዓመት በፊት ረሱል ሰለላሁ ዐለይሂ ወሰለም ይሄን አስተምረዋል። በየመንገዱ ላይ በየቱቦ ማለት ነው የተለያዩ ሽታዎች እንዳይመጡ ይሄንን ነገር እናጽዳ ተብሎ ልክ ማለት ነው ዛሬ እንደተጀመረ ተደርጎ ለሙስሊሞች የረሱት ነገር ስለሆነ ይሰበካሉ ማለት ነው። ለዚህ አርአያ ተደርጎ ማለት ነው የአካባቢ ንጽህና እከሌ እንደውም ስም ተሰጥቶታል፣ ጋሽ ምናምን የሚባል ስም ተሰጥቶታል። ለዚህ አርአያ ተደርገዋል ተብሎ ማለት ነው የአካባቢ ንጽህና በማስጠበቅ ደረጃ ግን የአካባቢ ንጽህና ከምንም በላይ ማለት ነው አደራ ያለን እስላም ነው። ከዛሬ 1440 ምናምን ዓመት በፊት ማለት ነው ያስተማር መንገድ ላይ መሽናት ከልክሎ።
መንገድ ላይ ለምን ከተባለ ሰዎች በሚተላለፉበት ጊዜ ሽታ አለው። ያ ሽታ ደግሞ ሰዎችን ምን ያደርጋል? አዛ ያደርጋል። ሰዎችን አዛ ማድረግ ደግሞ ወንጀል ነው። አላህ ስብሓነሁ ወተዓላ የከለከለው ነገር ነው። ሙእሚኖችን አዛ አታድርጉ፣ አማኞችን አዛ አታድርጉ፣ ሰዎችን አዛ አታድርጉ ብሎ በቁርአን ላይ ነስ ማለት ነው አላህ ስብሓነሁ ወተዓላ የከለከለው ነው። ዚላቸውም ላይ ልክ እንደዚሁ ማለት ነው፣ የሚያርፉበትም ነገር ላይ። ወዛደ አቡ ዳውድ፣ አቡ ዳውድ በዚህ ማለት ነው የጨመሩት አለ በዚህ ሪዋያ ላይ አን ሙዓዝ ረዲየላሁ ተዓላ ከሙዓዝ ብን ጀበል ይዘው ማለት ነው የጨመሩት አለ። ወልመዋሪድ፣ ሌላው ለእርግማን የሚዳርገው ነገር ምንድነው? መዋሪድ የሚባል ቦታ ላይ መጸዳዳት። መዋሪድ ማለት ሰዎች ውሃ ለመጠጣት ወይም ከብቶቻቸውን ለማጠጣት የሚመላለሱበት ቦታ ነው መዋሪድ የሚባል። እዛ ቦታ ላይ የሚጸዳዳ የሆነ ሰው አሁንም እርግማን አለበት አሉ። ወለፍዙሁ ለፍዙ ቃሉ በምን አይነት ሁኔታ ነው የተዘገበው? ኢተቁ አልመላዒነ ሰላሳ፣ ተጠንቀቁ እነዚህ ሶስት ማለት ነው የእርግማን ቦታዎችን ተጠንቀቁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ወይም ደግሞ ለእርግማን ምክንያት የሆኑ ሶስት ቦታዎችን ተጠንቀቁ አሉ። አልበራዘ ፊል መዋሪድ፣ አልበራዘ ፊል መዋሪድ የመጀመሪያው እንግዲህ ሰዎች ውሃን ለመጠጣት የሚወርዱበት ወይም እንስሳቶቻቸውን ውሃ ለማጠጣት የሚወርዱበት ቦታ ላይ መንገዳቸው ላይ የሚጸዳዳ ይሆናል። በራዝ ማለት እንግዲህ መጸዳዳት ማለት ነው። ወቃሪዐተ ጠሪቅ፣ ሌላው ደግሞ ሰዎች የሚመላለሱበት መንገድ ማለት ነው። ሰፊ መንገዳቸው ላይ ማለት ነው። ቃሪዐቱ ጠሪቅ ማለት ወደ ቤታቸው ሲገቡ ወደ ስራቸው ሲሄዱ የሚመላለሱበት መንገድ አለ። በዛ መንገድ ላይ ምን የሚያደርግ የሚጸዳዳ። ሶስተኛው ወዘል፣ ጥላቸው ላይ ድካም በሚሰማቸው ጊዜ ያንን ጥላ ፈልገው እዛ ጥላ ስር ሄደው የሚያርፉበት ቦታ ላይ የሚጸዳዳ የሆነ ሰው የአላህ ስብሓነሁ ወተዓላ ቁጣ የአላህ እርግማን በእሱ ላይ ምን ይሆናል ይወርዳልና ተጠንቀቁ ሲሉ ረሱል ሰለላሁ ዐለይሂ ወሰለም አስጠንቅቀዋል ይላል። ወሊአሕመድ አን ኢብኒ ዓባስ፣ ኢማም አሕመድ በዘገቡት ደግሞ ከዓብደላህ ኢብኒ ዓባስ የተላለፈ የሆነ ሐዲስ አው ነቅዒ ማኢን፣ አው ነቅዒ ማኢን ወይም ደግሞ በተሰበሰበ ውሃ ላይ። ነቅዕ ማለት ሙጅማዕ ማለት ነው፣ የተሰበሰበ ማለት ነው። የተሰበሰበ የኩሬ ውሃ ሊሆን ይችላል። የሆነ ቦታ ሰብሰብ ያለ ውሃ ይኖራል። ያ የተሰበሰበው ውሃ እንግዲህ ሰዎች ለተለያየ ሓጃ ይጠቀሙበታል። እንስሳዎቻቸውን ያጠጣሉ። የተለያየ ጉዳይ ይኖራቸዋል። ያ የተሰበሰበው ውሃ ላይ ማለት ከመሽናት ረሱል ሰለላሁ ዐለይሂ ወሰለም ከልክለዋል። ከዚህ በፊት ሐዲስም አሳልፈናል። ይሄን የሚያደርግ ከሆነ ደግሞ የአላህ ስብሓነሁ ወተዓላ እርግማን በሱ ላይ ይሆናል። ወፊሂማ ضዕፍ፣ ሰነዱ ላይ ድክመት አለበት። ወአኽረጀ አጠበራኒዩ النهي عن قضاء الحاجة تحت الأشجار المثمرة። ኢማም አጠበራኒ ደግሞ በዘገቡት ዘገባ النهي عن قضاء الحاجة መጸዳዳት ተከልክለዋል። ረሱል ሰለላሁ ዐለይሂ ወሰለም ከልክለዋል። በምን ቦታ ላይ? እስካሁን የተከለከሉ ቦታዎችን እንቁጠራቸው፣ ስንት እንደደረስን መጨረሻ ላይ ትነግሩናላችሁ። عن قضاء الحاجة تحت الأشجار፣ تحت الأشجار ከዛፍ ስር ማለት ነው። ምን አይነት ዛፍ? المثمرة፣ المثمرة ፍሬ የምታፈራ የሆነች ዛፍ ስር ማለት ነው። ከመሽናት ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ይህ ከዛፍ ሙስሚራ የሆነችዋ ፍሬ የምታፈራ የሆነችዋ ምናልባት ብርቱካን ሊሆን ይችላል፣ ሙዝ ሊሆን ይችላል፣ ሎሚ ሊሆን ይችላል፣ ወይን ሊሆን ይችላል፣ ተምር ሊሆን ይችላል። ሙስሚራ የሆነች ዛፍ ስር መሽናት የተከለከለበት ኢላው ምንድነው? የተለያየ ተብሏል ማለት ነው። የተለያየ ተብሏል። በሽንቱን በሚሸናበት ጊዜ ወይም ደግሞ በሚጸዳዳበት ጊዜ ያንን ተክሉን ሊያጦልገው ይችላል የሚል አንድ ምክንያት ተጠቅሷል። ሊያጦልገው ይችላል። ሁለተኛው ግን ብዙዎች የሚሉት ምንድነው? ያ ሙስሚር የሆነው ፍሬ የሚሰጠው ማለት ነው ለነጃሳ ይደረጋል።
ያ ሰመሩ በሚወድቅበት ጊዜ እስሩ ነጃሳ ከሆነ ነጃሳ ላይ ነው የሚወድቀው። ቦታው ደግሞ ምን መሆን አለበት? ንጹህ መሆን አለበት ነው የሚሉት። ወضፈት النهر الجاري። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም የከለከሉት የወራጅ የሆነ ወንዝ ላይ፣ የሚፈስ የሆነ ወንዝ ላይ ከዳሩ፣ ضፋ ማለት እንግዲህ ዳር ላይ ማለት ነው። ضፋ ወይም ደግሞ ضፋ በማለት በሁለቱም ማንበብ ይቻላል። ዳሩ ላይ ከመጸዳዳት ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ይሄንን የሚሰራ ከሆነ፣ ይሄን የሚያደርግ ከሆነ እርግማን በሱ ላይ ይወርዳል። ሚን ሐዲስ ኢብኒ ዑመር ቢሰነድን ضዒፍ። ይሄ ሐዲስ የተዘገበው ከአብዱላህ ብን ዑመር ነው። ሰነዱ ላይ ضዕፍ አለ። አሁን ያሳለፍናቸው በአጠቃላይ ሁላቸው ማለት ነው ማዕናቸው ምንድነው? ሰሒህ፣ ማዕናቸው ሰሒህ። ስለዚህ ከአንድ ሰው የሚጸዳዳበት ጊዜ እነዚህ የተከለከሉ ነገራቶችን መራቅ ግድ ይለዋል። ስንት ሆኑ አጠቃላይ? ናም፣ የቆጠረ የለም? የቆጠረ የለም? ናም፣ ስንት? ስድስት። አሕሰንት። وعن جابر رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إذا تغوط الرجلان فليتوارى كل واحد منهما عن صاحبه ولا يتحدثا فإن الله يمقت على ذلك. رواه أحمد وصححه ابن السكن وابن القطان وهو معلول. جابر بن عبد الله رضي الله تعالى عنه አላህ ስራቸውን ይደልላቸውና ምን ይላሉ? ኢዛ ተገወጠ ረጁላን፣ ሁለት ግለሰቦች በሚጸዳዱበት ጊዜ፣ እስቲንጃ በሚያደርጉበት በሚጸዳዱበት ጊዜ ፈልየተዋራ ኩሉ ዋሂድ ሚንሁማ፣ ፈልየተዋራ ይሰተሩ ይደበቁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኩሉ ዋሂድ ሚንሁማ አን ሳሒቢ፣ እያንዳንዳቸው ከሳሒቡ ከባልደረባው ማለት ነው ተገልሎ ተደብቆ ምን ያድርግ? ይጸዳዳል። ወላ የተሐደታ እንዳያወሩ እንዳያወሩ የተጸዳዳ ምን ማድረግ የለበትም? ማውራት የለበትም። ሽንት ቤት ሆኖ ማውራት የለበትም። አንዳንድ ሰዎች ይህንን ይፈጽማሉ። በተለይ በተለይ ደግሞ ሴቶች ወሬያቸውን ለዚህ ቦታ ላይ የሚያስቀምጡ አሉ ማለት ነው። የተሐደሰ እየተጸዳዱ ወይም ደግሞ ሽንት ቤት አካባቢ ላይ ወሬ ይሰማል። ይሄ ረሱል ሰለላሁ ዐለይሂ ወሰለም የከለከሉት ነገር ነው። ወላ የተሐደሰ ማለት እንግዲህ ያው የሚያወራው ከሁለት እና ከዛ በላይ ሶስትም ይሁኑ አራትም ይሁኑ አምስትም ይሁኑ የተከለከለ ነው። በል ብቻውን መስራት የሌለበትን ነገር ደግሞ መስራት የለበትም። አንዳንድ ሰው እየተጸዳዳ ማንበብ ይፈልጋል። እየተጸዳዳ ማለት ነው። ግን ማንበብ የሚባለው ነገር ይሄ የሚጠቅመው ነገር እኮ አይደለም። በተለይ በተለይ ከሞባይል ጋር ተያይዞ ማለት ነው። ሰዎች ወረፋ ይዘው ሽንቱ የወጠረው አለ፣ ሆዱን ያመመው አለ፣ ቶሎ ወደ መስጊድ መግባት የሚፈልግ ሰው አለ። እስቲንጃ አድርጎ ቦታውን ይዞ ፌስቡክ የሚጎረጉር አለ ይባላል። ሐማም ውስጥ ሆኖ ማለት ነው። ሱብሃንአላህ አልዓዚም። ፌስቡክ የሚጎረጉር አለ፣ የተለያዩ ነገራቶችን ምን የሚያደርግ አለ፣ የሚያይ አለ ይባላል። ይሄ ደግሞ አደብም አይደለም ስርዓትም አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ እስቲንጃ በሚያደርግበት ጊዜ በሚጸዳዳበት ጊዜ ከጓደኛው ጋር እንዳያወራ፣ ወላ የተሐደሰ፣ እዛ ቦታ ላይ ሓጃውን ፈጽሞ የሚወጣበት ቦታ ብቻ ነው። ምናልባት ضሩሪ የሆኑ ግዴታ የሆኑ ነገራቶች ካልሆኑ በስተቀር ማለት ነው። አንዳንድ ጊዜ ግዴታ የሆኑ ሊያናገረው የሚችል ነገራቶች ሊኖሩ ይችላሉ። ለምሳሌ ውሃ ሳይዝ ገብቶ ውሃ ከሌለ ውሃ ቀብለኝ ብሎ ቢናገር ወይ ሶፍት ስጠኝ ብሎ ቢናገር ይሄን የመሳሰሉ ነገራቶች ضሩሪ ስለሆነ ላይከለከል ይችላል። فإن الله يمقت عن ذلك፣ ይሄንን የሚያደርግ ከሆነ ሽንት ቤት ላይ እየተጸዳዳ ማለት ነው የሚያወራ የሚጫወት የሆነ ሰው فإن الله يمقت على ذلك፣ አላህ ስብሓነሁ ወተዓላ በዚህ ተግባሩ ይረግመዋል። መቅት ማለት እንግዲህ አላህ ስብሓነሁ ወተዓላ ይጠላዋል። አሸዱል ቡግድ ሊሆን ይችላል። የጥላቻም በጣም የጠነከረ የሆነ ማለት ነው።
ወይም ደግሞ አላህ ስብሓነሁ ወተዓላ ይረግመዋል፣ የአላህ እርግማን በእሱ ላይ ይሆናል። ረዋሁ አሕመድ ወሰሐሐሁ። እንግዲህ ኢማሙ አሕመድ ዘግበውታል፣ ሰሒም ነው ብለዋል። ወሰሐሐሁ ኢብኑ ሰከን፣ ኢብኑ ሰከን ሰሒህ ነው ብለዋል። ወብኑ ልቀጣንም እንደዚህ። ወሁወ ማዕሉሉን፣ ሐዲሱ ላይ ማዕሉል ضعፍ አለበት፣ ድክመት አለበት። ነገር ግን ማዕናው ምንድን ነው? ሰሒህ የሆነ ሐዲስ ነው። ጠይብ፣ ከቀዷ አልሓጃ ጋር ተያይዞ ሌሎችም ያልጨረስናቸው ሐዲሶች አሉ። ኢንሻአላህ በሚቀጥለው ፕሮግራም ላይ እንመለከታለን። هذا هو سبحانك اللهم وبحمده وأشهد أن لا إله إلا الله وأستغفرك وأتوب إليه.